ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር በቸርነቱ ጠብቆ ከዚህ ያደረሰን ስሙ ለዘላለም የተመሰገነ ይሁን። በመጽሐፈ ምሳሌ ምዕራፍ 28 ቁጥር 12 ላይ ያለውን ቃል መነሻ አድርገን እግዚአብሔር የፈቀደልን ያህል ቃሉን እንመለከታለን። በመጽሐፈ ምሳሌ ምዕራፍ 28 ቁጥር 12 ላይ ስንመለከት ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ ይላል ጠቢቡ ሶሎሞን። ጻድቃን እዚህ ላይ የምንመለከተው ጻድቃን የሚባሉት እነማን ናቸው? ድል የሚያደርጉት ምንድን ነው? ማንን ነው? ያለው ክብርስ ምንድን ነው? ምን ይመስላል? የሚለውን ባጭሩ እንመለከታለን። ጻድቃን የሚላቸው በሕግ በሃይማኖት የጸኑ፣ እንደ ሕግ የሚኖሩ የኖሩ እውነተኞች የሆኑ ጻድቃን ይባላሉ። ጽድቅ ወይም ደግሞ ጻድቅነት እግዚአብሔር የባህሪው ነው። ሌሎቹ ደግሞ ከእግዚአብሔር በጸጋ በስጦታ የሚያገኙት ነው ጽድቅ። ለምሳሌ እግዚአብሔር ጽድቅ የባህሪው እንደሆነ በዚህ በመጽሐፈ ዕዝራ ምዕራፍ 9 ቁጥር 15 ላይ ስንመለከት አቤቱ የእስራኤል አምላክ ሆይ አንተ ጻድቅ ነህ ይላል። እግዚአብሔር ጽድቅ ማንም አይሰጠውም፣ ጽድቅ የባህሪው ነው። ሌላ ቦታም ሐዋርያው ቅዱስ ጳውሎስ ወደ ጢሞቴዎስ በላከ በሁለተኛ መልእክቱ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ ይላል። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክበኛል ይላል። እግዚአብሔር ጻድቅ እንደሆነ በብሉይ ኪዳንም በሐዲስ ኪዳንም ብዙ መረጃዎች አሉ። እግዚአብሔር ጽድቅ የባህሪ ገንዘቡ እንደሆነ ለመረጃ ያህል ይሄን ያህል ከተመለከትን፣ ሰዎች ደግሞ እንደ እግዚአብሔር ሕግ ሲኖሩ ጻድቃን እንደሚባሉ ባጭሩ እናያለን። ሰዎች ጻድቃን የሚባሉት በሕግ በሃይማኖት የጸኑ እንደ ሕጉ የሚኖሩ እውነተኞች ሲሆኑ ጻድቃን ይባላሉ። ያን ጽድቅ ጻድቅ መባልን ደግሞ የሚያገኙት ከእግዚአብሔር ነው። ይህንም ለምሳሌ ያክል በኦሪት ዘፍጥረት ምዕራፍ 6 ቁጥር 9 ላይ ማየት እንችላለን። እንዲህ ይላል፣ ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ ይላል። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህ ጻድቅ የተባለው ፍጹምም የተባለው አካሄዱን ከእግዚአብሔር ጋር ስላደረገ ነው። እግዚአብሔርን ስለሚሰማ ነው። እንደ እግዚአብሔር ሕግ ስለሚኖር ነው። እንደ እግዚአብሔር ፈቃድ ስለሚኖር ነው። ሌላም ካስፈለገ በሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ስንመለከት ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ሁለቱ ያላቸው ዘካርያስንና ኤልሳቤጥን ነው። ዘካርያስና ኤልሳቤጥ በእግዚአብሔር ፊት ያለ ነውር ያለ ነቀፋ በእግዚአብሔር ሕግ ጸንተው ትእዛዙን እየጠበቁ ኖረው ጻድቅ ተብለዋል። ጻድቅ የሚባለው ቅድም እንደነገርኳችሁ ሕጉን የሚጠብቅ፣ እንደ ትእዛዙ የሚኖር፣ እውነተኛ የሆነ፣ የማይዋሽ፣ የማይወላውል፣ በሃይማኖቱ ጸንቶ የሚኖር ሰው ጻድቅ ይባላል። ሌላ ጻድቅ የሚባለው ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 9 ላይ ስንመለከት እውነትንም ለማድረግ አለ ሕዝቅኤል ፍርዴን ቢጠብቅ እርሱ ጻድቅ ነው አለ። ጽድቅ ጻድቅ የሚባለውንም ነገር ለማግኘት ትዕግስት ያስፈልጋል። ሰው ካልታገሰ በሆነ ባልሆነው እጁ ሲቆስል እንደው ሰይጣን በጥቃቅኑም በትናንሹም ፈተና ሲያጸናበት ተስፋ ቆርጦ ወደ ኋላ የሚል ሰውም ጻድቅ አይባልም። ጻድቅ የሚባለው እሳቱን ታግሶ፣ ሰይፉን ታግሶ፣ ረሃቡን ታግሶ፣ መከራውን ታግሶ፣ ሁሉን ነገር ታግሶ የእግዚአብሔርን ቸርነት የእግዚአብሔርን ፍርድ የሚጠብቅ ሰውም ጻድቅ ይባላል። እግዚአብሔር በሕዝቅኤል ላይ አድሮ እውነትንም ለማድረግ ፍርዴን ቢጠብቅ አለ እርሱ ጻድቅ ነው፣ ፈጽሞ በሕይወት ይኖራል ይላል። ፈጽሞ በሕይወት ይኖራል ይላል። ይሄንን ሐዋርያው ቅዱስ ያዕቆብም በመልእክቱ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል። ምዕራፍ 2 ቁጥር 21 ላይ አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነትን ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? ይላል። አሁን ጻድቅ ለመባል ስራ ያስፈልጋል። ዝም ብሎ ጻድቅ የሚባለው ስም አይመጣም። ሕግ ከመጠበቅ ጋራ፣ ሃይማኖትን ከማጽናት ጋራ፣ ከትዕግስት ጋራ ስራም ያስፈልጋል። ስራ የሚባለው ደግሞ ጾም ስራ ነው።
ጸሎት ስራ ነው። ስግደት ስራ ነው። ምጽዋት ስራ ነው። ብዙ የትሩፋት ስራዎች አሉ በዚህ ውስጥ ማለት ነው። ሐቀኝነትም ስራ ነው። ሰው መርዳትም ማገዝም ስራ ነውና አብርሃም እንኳን የጸደቀው በስራ ነው አለ። ልጁን አንድ በመጨረሻ ካረጀ በኋላ በስስት ዓይን የሚያየው ልጁን ሰዋልኝ ሲለው ለዛ እንኳን አልሳሳም አብርሃም፣ እሺ በእጄ ብሎ ለእግዚአብሔር ታዟል። ለእግዚአብሔር የሚታዘዝ ሰው እግዚአብሔር ሱሰኛን ሱስህን አቁም ሲለው እሺ የሚል ሰው፣ ሌባን ሌብነትን አቁም ሲለው እሺ የሚል ሰው፣ ዘረኛን ዘረኝነትን አቁም ሲለው እግዚአብሔር እሺ የሚል ሰው ይሄ ጻድቅ ይባላል። አብርሃም በታዛዥነቱ በመታዘዙ እግዚአብሔር ያዘዘውን በማድረጉና ለልጁም ባለመሳሳት ልጁን እግዚአብሔር እንዳዘዘው በማድረጉ ጻድቅ ተብሎ ተመዝግቧል በመጽሐፍ ቅዱስ ላይ ማለት ነው። ሌላው ጻድቅ የሚባለው እንደ እግዚአብሔር ሕግ የሚኖር፣ በሃይማኖቱ ጸንቶ የሚኖር፣ ሕግ የሚጠብቅ እውነተኛ ሰው ጻድቅ እንደሚባል ከተመለከትን ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ ብለን በመነሻችን ላይ እንደተመለከትነው ምንድን ነው ድል የሚያደርጉት ጻድቃን? ጻድቃን ድል የሚያደርጉት ምንድን ነው የሚለው ደግሞ ባጭሩ ስንመለከት ጸብአ አጋንንት፣ ጸብ ማለት የአጋንንት ጥላ፣ የአጋንንትን ጸብ፣ አጋንንት ይጣሉ፣ ማንኛውንም ክርስቲያን አጋንንት ይጣላሉ። ያንን የአጋንንትን ጸብ የሚያሸንፍ ማለት ድል የሚያደርግ ማለት ነው። እንደገና ደግሞ ድምፀ አራዊትን፣ ጻድቃን ከሞቀ ቤታቸው ወጥተው እናት አባታቸውን፣ ወንድም እህታቸውን፣ ጎረቤታቸውን ጥለው ወጥተው በበረሃ ሲኖሩ፣ በበረሃ በጫካ ሲኖሩ ድምፀ አራዊት አለ፣ ያስፈራል የአራዊት ድምፅ። ያንን አይፈሩም። ያንን በመታገስ በበረሃ በጾማቸው በጸሎታቸው ተወስነው በበዓታቸው ጸንተው ይኖራሉ። ሌላ ግርማ ሌሊቱንም አይፈሩም ጻድቃን ማለት ነው። ምንም የሚያስፈራቸው ነገር የለም። ከሁሉ በላይ የሆነውን እግዚአብሔርን ይዘው ስለሚኖሩ አራዊትን አይፈሩም፣ ጸብአ አጋንንትን አይፈሩም፣ ግርማ ሌሊቱን አይፈሩም፣ ድምፀ አራዊቱንም አይፈሩም። ይሄንን በመጽሐፍ ቅዱስም ማየት እንችላለን። ሌላ ተጨማሪ ነገሮችም ድል የሚያደርጓቸው ነገሮች አሉ ጻድቃን ማለት ነው። ለምሳሌ ክርስቶስ አጋንንትን በዚህ ምድር ላይ በተለያየ መንገድ ድል አድርጓቸዋል። ክርስቶስ አባታቸውን አርአያ፣ ምሳሌ፣ አብነት በማድረግ እነሱም በአጋንንት የሚመጣባቸውን ፈተና ድል ያደረጉ ጻድቃን ይባላሉ። ክርስቶስ በዚህ ጾም በሶስቱ አርእስተ ኃጣውእ ሰይጣን ቢፈትነው በሶስቱ በጎ ምግባሮች ክርስቶስ ድል ነስቶታል። በፍቅረ ንዋይ ቢመጣበት በጸሊአ ንዋይ፣ በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በቸርነት ወይንም በልግስና ድል ነስቶታል። ቅዱሳንም ሰይጣንን በተለያየ መንገድ ሲመጣ፣ በውዳሴ ከንቱ ሲመጣባቸው በውዳሴ ከንቱ በመናቅ፣ በመጸየፍ፣ እንደገና ደግሞ በትዕቢት ሲመጣባቸው በትሕትና ራስን በመዋረድ በዚህ በዚህ ድል ይነሱታል። ለምሳሌ ቅዱስ ጳውሎስ የሚናገረው ነገር አለ። ሐዋርያው ቅዱስ ዮሐንስም ወንጌላዊ ማለት ነው፣ በራእዩ ምዕራፍ መጀመሪያ ቅዱስ ጳውሎስን እንመልከት። በሁለተኛ መልእክቱ ወደ ቆሮንቶስ በላከው በሁለተኛ መልእክቱ ምዕራፍ 2 ቁጥር 14 ላይ ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውነቱን የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይልና ቅዱስ ጳውሎስ በሚመጣው ነገር ሁሉ ቢራቡም፣ ቢገረፉም፣ ቢሰደዱም፣ ቢሰቀሉም፣ የተለያየ ፈተና ቢመጣባቸው ይህንን በትዕግስት በአኮቴት እንደሚቀበሉት ቅዱስ ጳውሎስ ይነግረናል። እነዚህ ይላል እንዳውም ዮሐንስ በራእዩ 17:14 ላይ እነዚህ በጉን ይወጋሉ አለ። አጋንንት ማለት ነው። አጋንንትም ሰራዊት አጋንንትም የአጋንንት ግብረ አበሮችም በጉን ይወጋሉ። በጉን አይደለም፣ በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እርሱን ድል ይነሳሉ። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ አለ። ይሄንን ሰይጣንን ድል የሚነሱት ባለቤቱ ክርስቶስ ድል እንደነሳው፣ ሰይጣንን ድል እንደነሳው የእሱ ተከታዮችም ደግሞ ሐዋርያቱ ድል ይነሱታል። ዮሐንስ እንደተናገረው ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሱታል አለ። ድል የሚነሱት በሌላ አይደለም፣ በእግዚአብሔር ስም፣ በትዕግስት፣ በመታመን፣ በጾም፣ በጸሎት፣ በፍቅር፣ በየዋህነት፣ በትሕትና፣ በስግደት፣ በመጽናት ድል ይነሱታል። ድል ከነሱ በኋላ ብዙ ክብር አላቸው። ክብሩ እንዲሁ የሚመጣ አይደለም። ጻድቃን ሰይጣን እንግዲህ ታውቃላችሁ በብዙ መንገድ ነው የሚታገላቸው ቅዱሳንን ከሱባኤያቸው ለማውጣት። በሚወዱት ነገር ይመጣባቸዋል፣ በሚፈልጉት ነገር ይመጣባቸዋል። በጣም በጣም በሚወዱት፣ ለምሳሌ እኛ ገዳም እያለን አንድ ትልቅ አባት አሉ። አባ ሕፃን ይባላሉ። በጣም መናኝ ናቸው። 40ውን ጾም ውሃም ሳይዙ ጥሬም ሳይዙ ላይ ደብረ አስቦ ዋሻው ሱባኤ ገቡ። ሱባኤ ገብተው ሱባኤውን አይወጡም። 40ውን ቀን ከበዓታቸው አይወጡም እና በመጨረሻው ቀን ሰይጣን ምንድን ነው ያደረጋቸው? ሲያሳስታቸው ሱባኤያቸውን ጨርሰው የተጽዕኖ ዕለት ዓርብ በመጨረሻው ቀን በጣም የሚወዱት የሚላላካቸው ከሱባኤ ውጪ ሲሆኑ ማለት ነው። በቤታቸው እያሉ 40ውን ቀን ማንም አጠገባቸው አይደርስም እና በምታት ላይ ደብረ አስቦ ተራራ ላይ ሆኖ የሚወዱትን የሚላላካቸው ልጃቸውን ገመድ አንገቱ ላይ አድርጎ ከላይ እንደዚህ እያውለበለበ በምታት ያሳያቸዋል። ወይኔ ልጄ ብለው ሊያቅፉ ሲወጡ የለም፣ እሱ ውሸት ነው፣ ምታት ነው። እና ሰይጣን በሚወዱት ነገር ይፈትናቸዋል። አንዳንዴ ቅዱሳን በተለያየ መንገድ ሲፈትናቸው ታግሰው ድል ይነሱታል። ድል የሚነሱት ደግሞ በእግዚአብሔር ቸርነት እግዚአብሔር እያገዛቸው በጾም በጸሎት ነው። ድል የነሱት ግን ምንድነው ዋጋቸው የሚለውን ባጭሩ ማየት እንችላለን። ዮሐንስ በራእዩ ምዕራፍ 27 ቁጥር 7 ላይ ስንመለከት ድል የነሳ አለ ይህን ይወርሳል ይላል እግዚአብሔር። አምላክም እሆነዋለሁ እርሱም ደግሞ ልጅ ይሆነኛል። አንደኛው ድል የነሳ ሰው ከእግዚአብሔር የሚያገኘው ሰይጣንን ድል የነሳ፣ ጸባ አጋንንትን ድል የነሳ፣ ገንዘብን ያሸነፈ፣ ፍቅረ ንዋይን ያሸነፈ፣ ፍቅረ ሲመትን ያሸነፈ፣ ዝሙትን ያሸነፈ፣ ዘረኝነትን ያሸነፈ፣ ሁሉን ነገር የስጋን ፈቃድ ያሸነፈ መጀመሪያ ከእግዚአብሔር የሚያገኘው ክብር የእግዚአብሔር ልጅ መባልን ያገኛል። አምድ ያደርገዋል። እግዚአብሔር የቤተ ክርስቲያን አምድ ያደርገዋል፣ ምሰሶ ያደርገዋል፣ መሰረት ያደርገዋል። ቅዱስ ጴጥሮስን አንተ ኮክ ነህ፣ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያን መሰርታለሁ ብሎ ጌታ ራሱ በአንደበቱ እንደተናገረ ድል የነሳ ይህንን ዓለም ያሸነፈ፣ ፈቃደ ስጋውን ያሸነፈ፣ የስጋን አምሮት ያሸነፈ እግዚአብሔር አምላክ አምድ ያደርገዋል፣ ምሰሶ ያደርገዋል፣ የቤተ ክርስቲያን ምሰሶ ያደርገዋል፣ አርአያ አብነት ያደርገዋል። ቅዱስ ጴጥሮስን አንተ አለት ነህ። ይሄ ብቻ አይደለም፣ እንዳውም ወደታች ወርድና አዲሲቱን ኢየሩሳሌምን አዲሲቱንም ስሜን በእርሱ ላይ እጽፋለሁ ይላል። ኢየሩሳሌም ሰማያዊትን ይሰጣቸዋል፣ ስሙንም በእነሱ ላይ ያደርጋል። በእርሱ ላይ እጽፋለሁ አለ እግዚአብሔር። ስሜን በእሱ ላይ የሚከበርበትን፣ የሚወደድበትን፣ ሌሎችን የሚያድንበትን፣ ሌሎች ሞገስ የሚሆንበትን፣ ፈውስ የሚሆንበትን፣ ጤና የሚሆንበትን፣ ለመንግስተ ሰማያት ለመውረሻ ምክንያት የሚሆንበትን ስሜን እጽፍበታለሁ። ዛሬ አሁን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስን ስንመለከት የእግዚአብሔር ቃል ኪዳን በእሳቸው ላይ አለ። ስምህን የጠራውን፣ መታሰቢያህን ያደረገውን፣ ዝክርህን ያዘከረውን፣ ገድልህን የሰማውን ያሰማውን፣ በዓልህን ያከበረውን የሚል ቃል ኪዳን ገብቷቸዋል። ስምህን የጠራውን እመረዋለሁ፣ ገድልህን የጻፈውን ያጻፈውን ስሙን በሕይወት መጽሐፍ እጽፈዋለሁ፣ መታሰቢያህን ያደረገውን እኔ ስሙን በሕይወት መጽሐፍ እጽፋለሁ ብሎ እግዚአብሔር እንዳውም የተራበ ያበላውን የሕይወት እንጀራ አበላዋለሁ፣ የተጠማውን ያጠጣውን የሕይወት መጠጥ አጠጣዋለሁ፣ የታረዘውን ያለበሰውን የብርሃን ልብስ አለብሰዋለሁ ብሎ እግዚአብሔር ቃል ገብቶላቸዋል። ስሜ በእርሱ ላይ እጽፋለሁ ብሎ የተናገረው ይሄ ነው። ሌላው ቅዱሳን ድል ካደረጉ በኋላ፣ ይህንን ዓለም ካሸነፉ በኋላ፣ ከንቱነቱን ተረድተው ድል ካደረጉ በኋላ አንድ የሚያገኙት በረከት አለ፣ ክብር አለ። ኢሳይያስ በትንቢቱ ምዕራፍ 56 ቁጥር 4 ላይ እንደተናገረ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ አለ። ጻድቁ አባታችን አቡነ ተክለ ሃይማኖት በዚህ ምድር ላይ ቢኖሩ ልጆቻቸው ቢያንስ 10፣ 12፣ 15 ሊወልዱ ይችሉ ነበረ፣ በምድር ላይ ተጋብተው በጋብቻ ቢኖሩ ማለት ነው። አሁን ግን ወላዲ አእላፍ ተብለዋል። የአእላፍ ወላጅ በቆብ የወለዱት አለ፣ በቃል ኪዳን የወለዱት አለ፣ በትምህርት የወለዱት አለ። ለዚህ ለወለዱት መንፈሳዊ ልጅ ደግሞ በገነት በመንግስተ ሰማያት አምስት አህጉረ ገነት፣ 15 አህጉረ ገነት፣ አምስት አህጉረ መንግስተ ሰማያት ተቀብለዋል አባታችን አቡነ ተክለ ሃይማኖት። እግዚአብሔር በልጆቻቸው ልክ በቃል ኪዳናቸው በበታመኑ ስማቸውን በጠሩ ገድላቸውን አንብቦ በተክልዬ ገድል በመስማት በረከት አገኛለሁ ብሎ በታመነ በቃል ኪዳናቸው በታመነ ሰው ልክ እግዚአብሔር በገነትም በመንግስተ ሰማያትም ማረፊያ አዘጋጅቶላቸዋል። ይሄን ያገኙት እንዲሁ አይደለም። በስሙ ታምነው ቃል ኪዳኑን ጠብቀው በዚህ ምድር ላይ እንደ ሰማዕት ሰማዕት ሆነዋል። እንደ ሐዋርያ ሐዋርያ ሆነዋል። እንደ ባህታዊ ባህታዊ ሆነዋል። እንደ መነኩሴ መነኩሴ ሆነዋል። እንደ መልአክ መልአክ ሆነው ከመልአክ ከ24ቱ ካህናተ ሰማይ ጋር እግዚአብሔርን አመስግነዋል። ምንም የቀራቸው ነገር የለም። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስም በዚህ ምድር ላይ ያልተጋደሉት ተጋድሎ የለም። በተጋድሏቸው ልክ እግዚአብሔር ቃል ኪዳን ገብቶላቸዋል። ብዙ ልጆች ወልደዋል በቃል ኪዳናቸው ማለት ነው። ይሄንን ሲመለከት እግዚአብሔር በኢሳይያስ ላይ አድሮ በቤቴና በቅጥሬ ውስጥ ከወንዶችና አለ ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። የእነ ተክልዬን ስም ምናልባት ጠላት፣ የእነ አቡዬን ስም ምናልባት ጠላት ብዙ ነገር ሊል ይችላል። ይሄንን ክብር የሰጣቸው እግዚአብሔር ነው። ማንም መሰረዝም አይችልም። ማንም ማዋረድ አይችልም። ማንም መቀነስም አይችልም። ቅዱስ ጳውሎስም ተናግሮታል። እግዚአብሔርን ያከበረውን ማን ነው የሚያዋርደው?
እግዚአብሔር ከፍ ያደረገውን ማን ነው ዝቅ የሚያደርገው? እግዚአብሔር የሾመውን ማን ነው የሚሽረው ብሏል። ሾሟቸዋል እግዚአብሔር። እግዚአብሔር እንዳውም ምን ይላል ዮሐንስ በራእዩ ምዕራፍ 3 ቁጥር 5 ላይ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል ይላል። እግዚአብሔር እነሱን ነጭ ልብስ ያጎናጽፋቸዋል። ዛሬ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ትናንትና በእረፍታቸው ዋዜማ ጻድቃን፣ ሰማዕታት፣ መላእክት፣ ነቢያት፣ ሐዋርያትን አስከትሎ መጥቶ ጌታ ነጭ የብርሃን ልብስ አጎናጽፏቸዋል። ቅዱሳን ድል ከነሱ በኋላ የብርሃን ልብስ ነጭ ልብስ ያጎናጽፋቸዋል፣ ዓለምን ካሸነፉ በኋላ ማለት ነው። ሌላው ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ ይላል። ምስክራቸው ሰው አይደለም፣ የጻድቃን ምስክራቸው እግዚአብሔር ነው። ምስክራቸው እግዚአብሔር ነው። እንዳውም ዮሐንስን ጌታ ራሱ በዘመነ ሥጋ በዚህ ምድር ላይ እየተመላለሰ መስክሮለታል። ሴቶች ከወለዷቸው ከሴቶች ማህፀን ከወጡት ከመጥምቁ ዮሐንስ የሚበልጥ የለም ብሎ መስክሮለታል። እንደዚሁ ዮሐንስም በራእዩ እንደተናገረው እግዚአብሔር በዮሐንስ አድሮ እንደተናገረው በመላእክቱም ፊት ለስሙ መሰክርለታለሁ ብሏል። ዛሬ የጻድቁ ምስክር እሱ ራሱ ባለቤቱ እግዚአብሔር ነው። በአእላፍ መላእክት ፊት፣ በጻድቃን ፊት፣ በሰማዕታት ፊት፣ በነቢያት ፊት፣ በወዳጆቹ ፊት መስክሮለታል እግዚአብሔር። ለጻድቁ ለአባታችን ለአቡነ ገብረ መንፈስ ቅዱስ መስክሮላቸዋል። ምስክራቸው እሱ ራሱ ነው፣ ዮሐንስ እንደተናገረው ማለት ነው። ሌላው ጻድቃን ይህንን ዓለም ድል ካደረጉ በኋላ ካሸነፉ በኋላ ድል ካደረጉ በኋላ የሚያገኙት በረከት አለ። ዮሐንስ በራእዩ ምዕራፍ 2 ቁጥር 27 ላይ እንደገለጸው ድል ለነሳው አለ፣ ዓለምን ላሸነፈው አለ፣ እስከ መጨረሻውም ስራዬን ለጠበቀው አለ። እስከ መጨረሻው እኮ ስራቸውን ጠብቀው ነው እኮ ይሄን ሁሉ በረከት። እንዲሁ አይደለም። እንደኛ ዛሬ እየበሉ እየጠጡ እየሸኑ በአንደበታቸው የፈለጉትን እየተናገሩ በዓይናቸው የፈለጉትን እያዩ በጆሮአቸው የፈለጉትን እየሰሙ አይደለም። በእጃቸው የፈለጉትን እያነሱ እየዳሰሱ አይደለም እኮ ጻድቃን ይሄንን ክብር የሚያዩት የሚያገኙት። ሁሉ ነገር ሲያምራቸው በዓይን ማየት የሆነ ነገር ማየት ሲያምራቸው ትተውት፣ በጆሮ የሆነ ነገር መስማት ሲፈልጉ ትተውት፣ በእጅ የሆነ ነገር ማንሳት ሲፈልጉ ትተውት። ጻድቁ አባታችን አቡነ ተክለ ሃይማኖትን በይበልጥ ጆሮ እያላቸው ጆሮ እንደሌላቸው፣ ዓይን እያላቸው ዓይን እንደሌላቸው፣ የጣፈጠ የላመ ነገር የሚናገር አንደበት እያላቸው አንደበት እንደሌላቸው ሆኑ ይላል። ሆነው ግን እስከ መጨረሻው ታግሰው ጸንተው ብዙ በረከት አለ። ዛሬ ለምሳሌ አቡዬን ስንመለከት ሰይጣን በቁራ ተመስሎ ዓይናቸውን አውጥቷል። ሰውነታ ስጋቸው አልቆ አጥንታቸው እስከሚቀር ሰራዊተ አጋንንት ቀጥቅጠዋቸዋል። ይሄን መከራ ለምን አመጣህብኝ የሚለው ተስፋ ቆርጠው ወደ ኋላ አላሉ። ታግሰው ጠብቀውታል እግዚአብሔር እስከ መጨረሻው ማለት ነው። ድል ለነሳውና እስከ መጨረሻው ስራዬ ለጠበቀው ነው ያለው ጌታ። ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ። ዛሬ አቡነ ሀብተ ማርያም፣ አቡነ ተክለ ሃይማኖትም፣ አቡነ ገብረ ሌሎቹም ቅዱሳን በእግዚአብሔር ስልጣን አላቸው። ማን ነው ይቅርታ፣ በሰራዊተ አጋንንት ላይ በአሕዛብ ላይ ስልጣን አላቸው። ስልጣንም ስላላቸው ነው ጸበላቸውን ስንጠመቅ፣ ገድላቸውን ስንሰማ፣ ስማቸው ሲጠራ ሰይጣን የሚለፈልፈው የሚጮኸው ማለት ነው። ስልጣን ይቀበላሉ። ዛሬም አባታችን አቡነ ሀብተ ማርያም ማን ነው አቡነ ገብረ መንፈስ ቅዱስን ስምህን የጠራውን እምርልሃለሁ የሚል ቃል ገብቶላቸዋል። ገድልህን የሰማውንም እኔ የሕይወት ቃል አሰማዋለሁ የሚል ቃል ገብቶላቸዋል። ያ ስልጣን ነው። ይህንን ስልጣን ሰጥቷቸዋል። ስልጣን እሰጠዋለሁ ካለ በኋላም በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ አለ ሰራዊተ አጋንንት። የንጋትንም ኮከብ እሰጠዋለሁ ይላል። እግዚአብሔር ስልጣን ሰጥቷቸው ያለ ምክንያት እኮ አጋንንት የሚንቀጠቀጡት፣ የሚፈሩት፣ የሚርዱት ስማቸው ሲጠራ ይህን ስልጣን ስለሰጣቸው ነው። ይህን ክብር ስለሰጣቸው ነው። እንደ ሸክላ አጋንንትን የሚቀጠቅጡበትን የሚያዋርዱበትን ስልጣን ስለሰጣቸው ነው። ቅዱሳን ይህንን ዓለም ካሸነፉ በኋላ ይህንን ክብር ያገኛሉ። ሌላው ጌታ ራሱ በዘመነ ሥጋዌ በማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ ሐዋርያት ተሰበሰቡና ጥያቄ ጠይቀውታል። ጥያቄ ሲጠይቁት እውነት እላችኋለሁ ማለት ቅዱስ ጴጥሮስ እኛ ሁሉን ትተን፣ ዓለምን ትተን፣ ሚስቱን ትተን፣ ሀብቱን ትተን፣ ስልጣኑን ትተን፣ ዘመድ ትተን፣ ቤተሰብ ትተን አንተን ተከትለናል፣ ምንድን ነው የምትከፍለን ብለው ሲጠይቁት እውነት እውነት እላችኋለሁ እናንተስ የተከተላችሁኝ አለ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ በዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስፍራ ስትፈርዱ በ12 ዙፋን ላይ ትቀመጣላችሁ። የፍርድን ስልጣን ሰጥቷቸዋል። የሚፈርዱበትን ስልጣን ሰጥቷቸዋል፣ ይሰጣቸዋል ዛሬ ማለት ነው። ሌላው እዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ስንመለከት እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ብሎ ጌታ ተናግሯል። ጌታ በዚህ ዓለም እያለ አራት ሙታን አስነስቶ አልዓዛርን አስነስቷል። የጣቢታን ሶስት ሙታን አስነስቷል። እነ ተክልዬ በአንድ ቀን 25 ሙት አስነስተዋል። ጌታ በዚህ ምድር ላይ 3 ዓመት ከ3 ወር ገቢረ ተአምራት አድርጓል። 33 ዓመት ይቅርታ፣ 33 ዓመት ከ3 ወር ገቢረ ተአምራት አድርጓል። እና አቡነ ገብረ መንፈስ ቅዱስ 500 ዓመታት ገቢረ ተአምራት አድርገዋል። ከእሱ የሚበልጥ የሚያደርጉ ሆኖ አይደለም። ከእሱ የሚበልጥ ተአምራት የሚሰሩ ሆኖ አይደለም። ተአምር የሚሰሩበትን ስልጣን እሱ ነው የሚሰጣቸው። ተአምር መስራት የባህሪው እሱ ነው። ድንቅ ስራ መስራት የባህሪው የእሱ ነው። ሌሎቹ ግን ከእሱ ባገኙ ስለሚያደርጉ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስም ተአምራት የሚያደርጉበትን ስልጣን እግዚአብሔር አምላክ ሰጥቷቸዋል። ሶሎሞን በመጽሐፍ ምሳሌ ምዕራፍ 28 ቁጥር 12 ላይ እንደተናገረው ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ ብሎ እንደተናገረው ጻድቃን የሚባሉት እነማን እንደሆኑ፣ ድል የሚያደርጉት ምን እንደሆነ ባጭሩ ድል ካደረጉ በኋላ ምን ክብር እንደሚያገኙ በሰፊው ተመልክተናል። ጻድቃን የሚባሉት በሕጉ የሚኖሩ፣ በሃይማኖት የጸኑ፣ እንደ ሕጉ የሚኖሩ እውነተኞች፣ ጸባ አጋንንትን፣ ድምፀ አራዊትን፣ ግርማ ሌሊትን ያሸነፉ ድል ያደረጉ እነዚህ ጻድቃን ይባላሉ። ድል የሚያደርጉትም ደግሞ የዚህን ዓለም አምሮት እስከ ጭራሹ ንቆ ጌታ እንደተናገረው ማለት ነው። ሰው ዓለሙን ሁሉ ቢነዳ ቢገዛ ቢያተርፍ ምን ይረባዋል፣ ምን ይጠቅመዋል ብሎ እንደተናገረ በነፍሱ ከተጎዳ ብሎ የተናገረውን በዚህ ዓለም ምንም ነገር እርባታ ጥቅም እንደሌላቸው ከተረዱ በኋላ ይህንን ዓለም ንቀው መንነው በአግባቡ በዚህ ምድር ላይ ስራ የሰሩ ጻድቃን እንደሚባሉ፣ ጻድቃን ከተባሉ በኋላ ደግሞ ክብራቸውን በሰፊው ተመልክተናል። የእግዚአብሔር ልጅ መባልን፣ የእግዚአብሔር ልጅ መባል ብቻ ሳይሆን ነጭ የብርሃን ልብስ እንደሚያጎናጽፋቸው፣ እንደዚሁ ደግሞ የዘላለም ስም እንደሚሰጣቸው፣ ስሙ በእነሱ ላይ እንደሚጻፍ፣ ስም ብቻ ሳይሆን እስከ ፍርድም ደረጃ አጋንንትን የሚያንቀጠቀጡበትን ስልጣን እንደሚሰጣቸው ተመልክተናል። እኛም በሃይማኖታችን ጸንተን አጋንንትን ሰይጣን በተለያየ መንገድ የተለያየ ሀሳብ፣ ምኞት፣ ሐዋርያው እንደተናገረው ዓለሙ ምኞቱም ኃላፊ ነው ብሏል። ዓለሙ ምኞቱም ስለሚያልፍ በዚህ ምድር በሆነ ባልሆነ ተታለን ዓለም አሸንፎን ክብረ ቢስ እንዳያደርገን ዓለምን አሸንፈን ፈቃደ ስጋን አሸንፈን ክብረ ስጋ ክብረ ነፍስ እንድናገኝ የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።